ይመስገን።
ስምህን ማን ልበል?
ደመቀ።
እሺ ደመቀ፣ በሀገራችን እንዲሁም በዓለማችን ላይ በጣም አሳሳቢና አነጋጋሪ የሆነ የቆየው ጉዳይ የኮሮና ቫይረስ በሽታ ነውና ስለሱ ምን ያህል ግንዛቤ አለ?
እኔ ራስን ለመጠንቀቅ?
አዎ፣ የምታውቀው ነገር ስለዚህ በሽታ የሰማኸው፣ ለጥንቃቄ የምታደርገው ነገር።
አዎ፣ ሳሙና አጃክስ ሶስት ጊዜ ታጠብ ነው የተባለ፣ ይኸው የታጠበ ነው አለ ነው።
እየታጠብክ ነው?
አዎ።
እሺ።
እና ደግሞ እኔ በራሴ በኩል ባለትዳር ነኝ። ልንገርሽ አይደለ? ሴቶች እንደበዛ እናውቃለን። አዲስ አበባ ሴቶች በዝተዋል። ግን አንድ ሰው ጋር አንድ ሰው ከአንድ ሰው ጋር ነው ተባለ ነው። ስለዚህ ሰዎች የተማሩት እንዳልተማረ እያበላሻሉ አሉ ሀብታሞች። ከዛ ውጪ ነው የሌለበትም። አሁን እስካሁን ድረስ እግዚአብሔር ይመስገን በቃ ንጹህ ነኝ። አዎ።
እሺ፣ ብዙ ኢትዮጵያውያን ይሄ በሽታ እኛን እንደማያጠቃ ይናገራሉ እና ኢትዮጵያውያንን ይሄ በሽታ የሚያጠቃ ይመስልሃል?
አይመስልም። የራሱ መጠንቀቅ የራሱ ጉዳይ ነው። አንድ ሰው
እንጂ ኢትዮጵያውያንን አያጠቃም።
ኢትዮጵያ ውስጥማ በሽታ ብዙ በሽታ አለ አውቃለሁ። እሱ ይሄን ደግሞ መጠንቀቅ የማን ነው? ባለቤቱ ነው።
ባለቤቱ ነው።
አዎ።
እሺ፣ አንተ የምታደርገው ቅድመ ጥንቃቄዎች ምንድን ነው? ይሄ በሽታ ወደ አንተ እንዳይመጣ ወይም ለሌላ ሰው ላለማስተላለፍ?
መጠቀም በቃ ከፈለኩ ማለት ነው።
እሺ፣ ምናልባት መጨረሻ የምታስተላልፈው መልእክት ካለ?
በቃ ነገርኩሽ። ሶስት ኮንዶም ደርቤ ማድረግ እችላለሁ የፈለግኩን ማለት ነው። አለ ኮንዶም ደግሞ መጠቀም በራሱ ጊዜ በሽታ ተፈጠረ ማለት ነው።
አመሰግናለሁ።